ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 ጤና ይስጥልኝ አድማጮቻችን፣ እንደምንሰነበታችሁ። ይህ ጤናችን የተሰኘ ሳምንታዊ የሬዲዮ ፕሮግራማችን ነው። ይህ ወር የእናቶች ጤናማ ወር በመሰኘት በልዩ ልዩ ዝግጅቶች ይከበራል። ጥር ወር መሆኑ ነው። በመሆኑ የዛሬው የሬዲዮ ፕሮግራማችን በዚህ ርዕሰ ጉዳዮች ላይ ያተኩራል። አስፋው፣ ለመሆኑ የዘንድሮ የእናቶች ጤናማነት ወር መሪ ቃሉ ምንድን ነው? ከዚህ ጋርስ ምን ምን ዝግጅቶች ይደረጋሉ?
ቀደም ሲል እንዳልሽው እንግዲህ የዘንድሮ የእናቶች ጤናማነት ወር ርኅራኄ፣ ጥንቃቄና አክብሮት የተሞላበት ጤና አገልግሎት ለሁሉም እናቶች በሚል ርዕስ በመላው ኢትዮጵያ ይከበራል። የተለያዩ ዝግጅቶች አሉ። በነገው ዕለት ለምሳሌ በጋንዲ ሆስፒታል የሚከናወን ዝግጅት አለ። ከጠዋቱ ጀምሮ በማርሽ ባንድ የታጀበ የእግር ጉዞ ይደረጋል። በጋንዲ ሆስፒታል የጤና ማዕከላት ደግሞ ጉብኝት ይደረጋሉ። ከርዕሰ ጉዳዩ ጋር የተያያዙ የተለያዩ ጽሁፎች ይቀርባሉ፣ ውይይት ይደረግባቸዋል። ክቡር ሚኒስትሩም ይገኛሉ። የቃል መግባት ስነስርዓት ይደረጋል። በዚህ ዝግጅት ላይ እንግዲህ ከሁሉም ከአዲስ አበባ ማለት ነው ጤና ጣቢያዎች፣ ሆስፒታሎች፣ ማዋለጃ ክፍሎች የተውጣጡ ሰዎች፣ ባለሙያዎች፣ የጤና ባለሙያዎች ማለት ነው፣ ከአጋር ድርጅቶች ደግሞ ጥሪ የተደረገላቸው እንግዶች ይገኛሉ። እንግዲህ በርካታ ዝግጅቶች ናቸው። ወሩን ሙሉ ነው የሚከናወነው።
አዎ፣ እንደሚታወቀው እንግዲህ ሁሌ በአመቱ ከጥር 1 ጀምሮ እስከ 30 ድረስ የእናቶች ወር ነው ተብሎ ነው የሚታሰበውና በዚህ ጊዜ ታዲያ እናቶች በጤና ተቋም እንዲወልዱ፣ እናቶች ላይ ማንኛውም ከወሊድና ከወሊድ ጋር ተያይዞ ችግር እንዳይደርስባቸው ብዙ ስራዎች ይሰራሉ። አንተም እንዳነሳኸው መሪ ቃሉም ርህራሄና ጥንቃቄ አክብሮት የተሞላበት ጤና አገልግሎት ለእናቶች በሚል መሪ ቃል ነው ዘንድሮ የሚከበረው። እንግዲህ እናቶች በእንክብካቤና በርህራሄ አገልግሎት ማግኘት እንዳለባቸውም የሚጠቁም ነው። ይሄ መልካም ነገር ይመስለኛል እና የዛሬውን ፕሮግራማችን ከፕሮፌሰር ይፍሩ ብርሃን ጋር ቆይታም አድርገሃል።
አዎ፣ እንግዲህ ቆይታችን ምንድን ነው? ከዚህ ጋር የተያያዙ ርዕሰ ጉዳዮችን እያነሳን ለህብረተሰቡ ግንዛቤ ሊያስጨብጡ የሚችሉትን አንኳር አንኳር የሆኑ ርዕሰ ጉዳዮች ላይ ውይይት አድርገናል።
መልካም፣ እንግዲህ ወደ ፕሮግራሙ እንለፍ።
ለመሆኑ የእናቶች ጤናማነት ሲባል ምን ማለት ነው? መገለጫዎቹስ ምን ምን ናቸው? የእናቶች ጤናማነት ወርንስ ለማክበር ለምን ተፈለገ? ለወላድ እናቶችስ ርኅራኄ፣ ጥንቃቄና አክብሮት ያለው አገልግሎት ውስጥ የሚገለጽባቸው መንገዶች ምን ምንድን ናቸው? በእነዚህና በሌሎች ተያያዥ ርዕሰ ጉዳዮች ዙሪያ ማብራሪያ ከሚሰጡን ባለሙያ ጋር እዚህ ስቱዲያችን ውስጥ ቆይታ አድርገናል። ለጥያቄዎቻችን ማብራሪያ የሰጡን ፕሮፌሰር ይፍሩ ብርሃን ናቸው። ፕሮፌሰር ይፍሩ በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታልና የጤና ሳይንስ ኮሌጅ ዋና ስራ አስፈጻሚ ዳይሬክተርና በፌዴራል ጤና ጥበቃ ሚኒስቴር ደግሞ የምርምር አማካሪ ናቸው። ፕሮፌሰር፣ የእናቶች ጤናማነት ሲባል ምን ማለት ነው?
የእናቶች ጤናማነት ማለት በመጀመሪያ ደረጃ እናት ሕይወት እየሰጠች ሕይወቷንም ማጣት የለባትም፣ ልጇም በጤና ማደግ አለበት። ስለዚህ ከእርግዝና ጀምሮ በወሊድ ጊዜ፣ ከወለደችም በኋላ ባሉት 6 ሳምንት ብሎም አንዳንድ እስከ 3 ወር ባለው ጊዜ ውስጥ ጤናማ ሆና ልጇም ጤናማ ሆኖ በዚህ ሁኔታ ሕይወትን መተካት ማለት ነው።
እንግዲህ የእናቶች ጤናማነት ወር በየዓመቱ ይከበራል እና ይህንን ማክበር ያስፈለገበት ዋናው ምክንያቱ ምንድን ነው?
ማክበር ያስፈለገበት በዋናነት ሁሉም የህብረተሰብ ክፍል ቤተሰብም ጤና ባለሙያዎችም ይህንን ልዩ ትኩረት እንዲሰጡት ነው። በልዩ ትኩረት መስጠት የሚያስፈለገበት ምክንያት አንደኛ የእናቶችን ሞት፣ የጨቅላ ህጻናትን ሞት መከላከል ስለሚቻል፣ የእናት ሞት ደግሞ የቤተሰብ ሞት ነው ስለሚባል የአንድ እናት ህይወት ሲጠፋ ቤተሰቡ ነው የሚናጋው ወይም የቤተሰቡ ህይወት ነው የሚበላሸው። ስለዚህ የእናት ሞት ከሁሉ በላይ ከፍተኛ የማህበራዊም የቤተሰብም ችግር ወይም ቀውስ ስለሚፈጥር ለእናቶች ህይወት ከወሊድ በፊትም ከወሊድ በኋላም ለሚደርሱ ችግሮች ሁሉ ልዩ ትኩረት ለመስጠት ይህንን ትኩረትም በመንግስት ደረጃም ነው በሌሎች ከጤና ጋር ግንኙነት ባላቸውም ተቋማት ጭምር ልዩ ትኩረት እንዲያገኝ ለማድረግ ነው።
ለምንድን ነው የዘንድሮ ዓመት የእናቶች ጤናማነት ወር ላይ ይሄ ርኅራሄ፣ ጥንቃቄና አክብሮት የተሞላበት ጤና አገልግሎት ለእናቶች የሚል ርዕሱ ራሱ የተመረጠበት? ከዚህ ጋር የተያያዘበት ምክንያቱ ምንድን ነው?
በመጀመሪያ ደረጃ ይሄ ጥያቄ የተነሳው ከባለሙያዎች ወይም ደግሞ ከመንግስት አካላት ሳይሆን ከራሱ ከህዝቡ ነው።
ህዝቡ በተደጋጋሚ የሚጠይቀው ጥያቄ በቀጥታ ለመናገር የምናገኘው አገልግሎት ርህራሄ፣ ጥንቃቄ የሞላው አይደለም እና ባለሙያዎቹ ጥንቃቄ አያደርጉም፣ ባለማድረጋቸውም ብዙ ጉዳቶች ይደርሳሉ እየተባለ በተለያየ ጊዜ በሚዲያዎች ይነሳል። ስለዚህ ይህንን ከህብረተሰቡ የተነሳውን ጥያቄ ነው በመሪነት እንዲነሳ የተደረገ፣ የዚህ ዓመት መሪ ቃል እንዲሆን የተደረገውና የህብረተሰቡን ጥያቄ መመለስ ነው በዋናነት።
እንግዲህ ፕሮፌሰር እርስዎ እንደሚያውቁት ለወላድ እናቶች ይሄ ርኅራኄ፣ ጥንቃቄና አክብሮት ያለው አገልግሎት የሚገለጽባቸው የተወሰኑ መንገዶች አሉና እነዚህ የሚገለጽባቸው መንገዶች ምንድን ናቸው? እንደው አብረን አያይዘን ብናነሳውና ጉድለቶቹስ እንደው በምን በምን መንገድ ሊገለጹ ይችላሉ?
እሺ፣ በመጀመሪያ ደረጃ በፊት የነበረው ትኩረት ለእናቶች አገልግሎቱን እንዲያገኙ ማድረግ፣ ይሄም በእርግዝና ወቅትም በወሊድ ወቅትም ከዛም በኋላም ባሉት ጊዜያት አገልግሎቱን ማድረስ ነው ቅድሚያ የሚሰጠው የነበረው። አሁን ግን እንደ ልዩ ትኩረት እያገኘ ያለው አገልግሎቱን መስጠት ብቻ አይደለም። ከዛው ጋር አብሮ አገልግሎቱን በሚያበረክቱ ባለሙያዎች ርህራሄ የተሞላበት፣ እንደገና በሚሰጡት የሕክምና አገልግሎት ጊዜ ትዕግስትን የተላበሰ፣ እናትየዋንም ማድመጥ፣ ቢቻል ባለቤቷን ጭምር ማዳመጥ፣ የእነሱንም ፍላጎት ማሟላት። አሁን ለምሳሌ መጥቀስ ይቻላል። በእኛ ሀገር ሁኔታ አንድ እናት በምትወልድበት ጊዜ ቤተሰቧ አብሯት እንዲሆን አይፈቀድም። በሌሎች ሀገሮች ደግሞ ይሄ ነገር ይደረጋል። ይህንን መፍቀድ፣ እንደገና ደግሞ የተለያየ በምጥ ወቅት ላይ ያለች ለምሳሌ አንድ እናት አንድ አይነት አተኛኘት ብቻ እንድትተኛ የሚገደደው ባለው የኛ አሰራር ሁኔታ ማለት ነው። ይሄም ትክክል እንዳልሆነ፣ የሚመቻትን እንቅስቃሴ ማድረግ እንድትችል፣ ቤተሰቦቿ አብረዋት የምትፈልገው ሰው አብሯት እንዲኖር፣ ባለሙያዎችም አገልግሎት ሲያበረክቱ ርህራሄ የተሞላበት ማለት አለማመናጨቅ፣ አለመምታት፣ ስሜቷን ስሜታቸው ማድረግ። ለምሳሌ ህመም ላይ እያለች ምጥ ነውና ህመም አለና በዚህ ህመም ወቅት ያንን ህመም እነሱም እንዲሰማቸው ማድረግ፣ አንዳንድ ጊዜ ያልተለመዱ ባህሪዎች እንኳ ብታሳይም በህመሙ ምክንያት ያንን ህመም በፈጠረባትም በመሆኑ መታገስ መቻል እና ማበረታታት፣ ለእሷ አክብሮታችንን ወይም ደግሞ ለእናትየዋ ፍቅርን ማሳየትን ይሄን ነገሮችን ይመለከታል። ይሄ ብቻ አይደለም። ከዛም ባለፈ እናትየዋ በምጥ ላይ ያለች በተለየ ሁኔታ ህመም ይፈጥርባታል። ስለዚህ ይህንን ህመም ጭምር ማከም፣ ብዙ ጊዜ እኛ ጋር በምጥ ጊዜ የሚከሰት ህመም ትክክል እንደሆነ ወይም በቃ እንደ normal ይወሰዳል። ነገር ግን ህመሙን ማከም፣ ህመም እንዳይሰማት ማድረግ እና መብቶቿን ማክበር፣ የተለይ የመብት ጉዳይ በጣም ትልቅ ነገር ነው። ለምሳሌ አንድ እናት እኔ ኦፕሬሽን መሆን አልፈልግም ብላ በምትልበት ጊዜ በዛ ጊዜ ማመናጨቅ፣ በይ ፈርመሽ ውጫ፣ እንደዚህ አይነት ነገሮች፣ አግባብ ያልሆኑ ነገሮች፣ በትዕግስት ያንን ነገር ያለችበት ምናልባት ካለማወቅ ነው፣ ወይንም ደግሞ ኦፕሬሽኑን ከመፍራት ነው፣ ወይም በሰዎቹ ላይ እምነት ካለማደር ነው። እንደዚህ አይነት ነገሮች ላይ በሁሉም ሰው ላይ የሚከሰት ነገር ስለሆነ ሁሉም ሰው እንዲህ አይነት ስሜት ስለሚኖረው እነዚህን ሁሉ በትዕግስት ማለፍ፣ ታጋሽ መሆን እና ርህራሄ ማሳየት ለእናቶች ይሄ ነው በአጠቃላይ በጎ የሚባለው አገልግሎት ማለት ነው።
እንደው ጉድለቶቹንስ አብረን ብናነሳቸው እንደ ጉድለት የምንላቸው ተጨማሪ ነገሮች ካሉ።
አዎ፣ እንደ ጉድለት ምንድን ነው? ይህንን አገልግሎት በሚሰጥበት ጊዜ በመጀመሪያ ደረጃ ብዙ ጊዜ እኛ ባለሙያዎች የምናየው ሕክምናውን መስጠታችንን ነው። ግን የማንረዳው ነገር ምንድን ነው? ታካሚዋ እናት ይሄ አገልግሎት ሊያድናት ወይም ሊረዳት የሚችለው በእኛ እምነት ሲያድር ነው። በመጀመሪያ ደረጃ በእኛ እምነት ሊያድርባቸው ይገባል። አንድ እናት ወደ ጤና ባለሙያ ስትመጣ ብዙ ነገር አዲስ ነገሮች አሉባት። ለሷ አዲስ ከሚሆኑባት ግቢው ራሱ አዲስ ነው፣ ወይም ጤና ተቋሙ አዲስ ነው፣ ባለሙያው አዲስ ነው። ስለ ባለሙያዎች ደግሞ ጥሩ ያልሆኑ የሰማቻቸው ነገሮች አሉ። እነዛን ሁሉ ጭንቀቶች ይዛ ነው የምትመጣው ወደ ጤና ተቋም ስትመጣ። እነዛን ጭንቀቶቿን ሁሉ ይዛ ስትመጣ ደግሞ ከመጀመሪያው ገና ከፊታችን ይጀምራል። የምናሳያቸው፣ በፊታችን የምንገልጻቸው ወይም በድርጊቶቻችን የምንገልጻቸው ነገሮች አሉ። እነዛ የበለጠ ጭንቀት የሚፈጥሩ ከሆነ፣ አቀባበላችን ጥሩ የማይሆን ከሆነ፣ ከዛም በኋላም ደግሞ ቀላል እኮ ምሳሌ መጥቀስ ይቻላል። እንዴት አደርሽ ማለት፣ እንዴት ዋልሽ ማለት፣ እንኳን ደህና መጣሽ፣ በጣም በአንድ ጊዜ ነው ሰውነታቸው ፍትት የሚለው ተጨናንቀው የነበረው ነገር። ስለዚህ ከአቀባበላችን ጀምሮ ቀጥታ ወደ ሕክምናው ከመግባት አቀባበላችንን በተቻለ መጠን ፍቅር የተሞላበት ወይም ደግሞ ተቀባይነት ስሜት ያለው፣ ቀጥሎ ደግሞ የ privacy ምንድን ለማለት ነው?
የግል መብቷን ወይም ደግሞ
አዎ፣ የግል መብቷን ወይም ደግሞ እንግዲህ አንድ ወላድ ወደ ጤና ተቋም ስትመጣ መጨረሻ ለሌሎች ማሳየት የማትፈልገውን አካሏን ነው አጋልጣ የምትቀርበው። ያንን በምታጋልጥበት ጊዜ በእኛ ሙሉ እምነት ከሌለ ወይም ደግሞ እኛም ጥንቃቄ የማናደርግላት ከሆነ፣ ሌሎች በአካባቢ ያሉ ሰዎች ሁሉ እንዲያዩ የምናደርግ ከሆነ፣ ቤተሰቦቿ እንዲያዩ የምናደርግ ከሆነ ይሄ የመጨረሻ የሚያሸማቅቅ እና አግባብ ያልሆነ አያያዝ ነው። ይሄ ነው አንደኛው። ሌላኛው ነገር ጥያቄዎች በምታነሳበት ጊዜ ወይም እንድትጠይቅ አለመፍቀድ ወይም ደግሞ ያልተመቻትን ነገር ይሄን ነገር አልቀበልም ስትል እኛ የምናመናጭቃት ከሆነ ወይም ከዛም አልፈን መሳደብም ሊሆን ይችላል፣ ወይ አንዳንዴ የሚማቱም አሉ። እስከዛ ደረጃ ምደርስ ከሆነ ይሄ ሁሉ ትክክል ያልሆነ አቀባበልና ትክክል ያልሆነ አገልግሎት ነው። ከዛ ባለፈ መረጃዎችን የማንሰጣት ከሆነ ልታውቅ የሚገባው መረጃዎች አሉ። በእርግዝና ወቅት ልታውቃቸው የሚገባቸው መረጃዎች አሉ። እነዚህ በእኛ ቋንቋ danger symptoms እንላለን፣ ወይም ደግሞ አደጋ ምልክቶች፣ የአደጋ ምልክቶች። እነዛን መረጃዎች በእርግዝና ወቅት የማንሰጣት ከሆነ፣ ከሱ አልፎ ራሱ ቤተሰቧ እንዲያውቅ የማናደርግ ከሆነ፣ እንደገና ደግሞ የአገልግሎቱ ጥራት በቂ ካልሆነ የመብት ጉዳይ ነው። እነዚህ ነገሮች እነዛን በቂ የሆነና ስነ ምግባርን የጠበቀ አገልግሎት የማግኘት መብት አላት። ያንን አገልግሎት እንድታገኝ የማናደርግ ከሆነ አሁንም እየተሳሳትን ነው ማለት ነው፣ ወይም ደግሞ ትክክለኛ ያልሆነ ነገር እያደረግን ነው። ሌላው በባለሙያና ታካሚ በሚያደርጉት ግንኙነት ጊዜ ለስታንዳርድ የሚወሰደው ወይም ደግሞ ለትክክለኛ ምንድነው 2/3ኛውን ጊዜ የሚኖራቸውን አብረው ቆይታ 2/3ኛውን ታካሚው ነው መጠቀም ያለበት፣ 1/3ኛው ብቻ ነው ባለሙያው መጠቀም ያለበት። ይሄ ማለት ምን ማለት ነው? አንዳንድ ጥያቄዎች ይኖሯቸዋል። ያልገቧቸውን ነገሮች እንዲብራራላቸው ሊጠይቁ ይችላሉ። ወይም ደግሞ በሚኖራቸው በሁለቱ መሃል በባለሙያውና በታካሚ መሃል በሚኖረው ግንኙነት እዛ ወቅት ላይ ብዙ ጥያቄዎችን ሊያነሱ ይችላሉ እና እነዛ ነገሮችን መብት አለመስጠት፣ ይሄን አድርጌ ይሄን አድርጌ ይሄን አድርጌ ይሄን አድርጌ ትእዛዛዊ ነገሮች ብቻ ግባት አይግባትም ሳይታወቅ ወይም ደግሞ ጥያቄ ይኖራትም ያንን መብት ሳንሰጣት፣ ይሄም አይነት አሰራር ከሆነ ይሄም አግባብ ያልሆነ ነው፣ ትክክለኛ ያልሆነ አሰራር ነው። ሌላው በምትወልድበት ጊዜ ሊኖሯት የሚገቡት መብቶች አሉ፣ ልታገኛቸው የሚገቡት መብቶች አሉ። እነዛን መብቶች እኛ ብቻ እናውቅልሻለን የምንል ከሆነ፣ የእሷንም መብት የማንጠብቅ ከሆነ ይሄም አግባብነት የጎደለው ነገሮች ናቸው እና እንደዚህ የመሳሰሉት ናቸው።
እንግዲህ ከዚህ ጋር በተያያዘ እንደው የነዚህ ጉድለቶች እንደው አስተዋጽኦ የሚያደርጉ ነገሮች ይኖራሉ። ይህ ጉድለት እንዲከሰት እንዲመጣ የሚያደርጉ
አንዱ እውቀት ነው፣ የእውቀት ጉድለት ነው። በባለሙያው ይሄ እነዚህን ነገሮች እንዴት ማማከር፣ የታካሚና የባለሙያ ግንኙነት ምን መሆን አለበት የሚል አንድ እውቀት ያስፈልጋል። ሌላ እውቀት ደግሞ የሚያስፈልገው ምንድነው? ራሱ ክህሎቱ፣ ችሎታው፣ ክህሎቱና ህመምተኛውን በትክክለኛው በተገቢ ሁኔታ ያለበትን የጤና ችግር ማወቅ፣ በተገቢ ሁኔታ አገልግሎት መስጠት፣ ይሄም የእውቀት ጉዳይ ነው እና የልምድ ጉዳይ ነው። እነዚህ ነገሮች ሳይሟሉ ሲቀሩ አግባብ ያልሆነ ነገር እንወስዳለን። ሌላው ከራሱ እውቀት እንግዲህ ትምህርት ቤት ብቻ አይደለም የሚገኘው፣ በስራ ዓለም ያሉ ሰዎችም የሚሰሩትን ነገር ለሌሎች ምሳሌ የማይሆኑ ከሆነ ቀድሞ በስራው ላይ ያሉ ሰዎች የሚያደርጉትን ነው አዳዲሶቹም ተከትለው የሚሄዱት። ስለዚህ የጤና ተቋሙ የአሰራር ስርዓት፣ የአቀባበል ስርዓት፣ ህመምተኛና የባለሙያ ግንኙነትን በተመለከተ የሚኖሩት ነገሮች ያ ስርዓት ካልተበጀለት፣ በእውቀት የተመሰረተ ካልሆነ ይሄም ለዚህ አስተዋጽኦ ያደርጋል። ሌላው ባህሪ እንግዲህ የሚቀረጸው ትምህርት ቤት ከገባን በኋላ ብቻ አይደለም። ትንሽ ነው ምናልባት ለውጥ ይመጣው። ይህ ሰው ባህሪ፣ የርህራሄ የማገልገል ባህሪ፣ እነዚህ ነገሮች የሚቀረጹት በጣም በጣም እድሜያችን ትንሽ በሆነ ላይ ነው። ስለዚህ ቤተሰብም አስተዋጽኦ አለበት። በዛ ጊዜ ጥሩ ባህሪ ተላብሰው እንዲያድጉ ካላደረግን በኋላ እድሜያቸው ዩኒቨርሲቲ ሲገቡ 18 ዓመት ካለፈ በኋላ ይሄ ነገር አስሬ እንትን ብንላቸው የመቀየር ነገር ችግር ይኖራል። ይሄ አንዱ አስተዋጽኦ ያደርጋል። ሌላው አስተዋጽኦ የሚያደርገው ነገር ምንድነው? ስራ የሚሰሩበት አካባቢ ደስተኛ የማያደርጋቸው ከሆነ፣ ከቅርብ ኃላፊዎቻቸው ጋር ጥሩ ግንኙነት የማይኖር ከሆነ፣ ወይም ደግሞ እርስ በርስ በሚኖረው ግንኙነት ላይ ችግር ካለ ህመምተኛው ላይ ይንጸባረቃል። ይሄ ሊሆን ይችላል። ሌላው በአንዳንድ የክፍያ ችግሮች ሊሆን ይችላል፣ ወይ የዝውውር ችግሮች ሊሆን ይችላል፣ ወይም ደግሞ የተለያየ የምደባ ሁኔታ ሊሆን ይችላል። በነዛም አለመደሰት ሲመጣ እንግዲህ ባለሙያው በራሱ ጥሩ ስሜት ላይ ካልሆነ ያንን መጥፎ ስሜቱን ይዞ የተከፋ ፊቱን ይዞ እየተነጫነጨ ከሆነ ህመምተኛን የሚያስተናግደው በጭራሽ ህመምተኛው ምንም አይነት መድኃኒት ቢጽፍለት ምንም አይነት ሕክምና ቢያደርግለት መልሶ ይታመማል እንጂ አይድንም። ስለዚህ ብዙ ነው፣ አንድ ነገር ነው ብሎ ማስቀመጥ አይቻልም።
እንግዲህ የተነሳንበት ርዕሰ ጉዳይ ርኅራኄ፣ አክብሮትና ጥንቃቄ የተሞላበት የጤና አገልግሎት ለእናቶች የሚል ነውና እንደው እነዚህ ነገሮች ውጤታማ ለማድረግ እንደው እንደ መፍትሄ አቅጣጫዎች ሆነው ሊቀመጡ የሚችሉ ነገሮች ይኖራሉ።
አንደኛው እኔ በእውቀት ላይ ነው የማምነው። አሁንም ደጋግሜ እውቀት ሲባል የግድ በ credit የሆነ ወይም formal education በምንለው ብቻ አይደለም። እውቀት እንግዲህ ከታች ከልጅነት ጀምሮ ያለው ነገር ነው እና ለውጥ ስንጠብቅ በአንድ ትውልድ ላይ አይደለም መጠበቅ ያለበት። የረጅም ጊዜ እቅድ ይኖረናል፣ የአጭር ጊዜ እቅድ ይኖረናል። ስለዚህ የረጅም ጊዜ እቅዳችን የሚመጣውን ትውልድ ባህሪ መቅረጽ ነው። ይሄ ነው። አሁን ላለው ደግሞ በመደበኛው ትምህርት ብቻ አይደለም ሰዎች እውቀት ማግኘት የሚችሉት። ስለዚህ ተጨማሪ ስልጠናዎችን በተለይ በዚህ በአሁን በተነሳው አዲስ አሰራር ላይ ባለሙያዎች ስልጠና እንዲያገኙ ተደጋግሞ አንድ ነገር በተነገረ ቁጥር ቅርብ ክትትል ካገኘ ሰዎች ይለወጣሉ። ሰዎችን በአጭር ጊዜ መለወጥ ላይ በሂደት መለወጥ ይቻላል። ስለዚህ የህመምተኛውና የባለሙያው ግንኙነት ቤተሰባዊ ስሜት ብዙ ጊዜ ያን አይነት ነገር ነው የሚፈለገው እና ቤተሰባዊ ግንኙነት እንዲሆን ያደርጋል። ስለዚህ ያላቸውን እውቀት ማዳበር አንዱ መፍትሄ ነው የሚል እምነት አለኝ። ሌላው በራሱ የህመምተኛው ቁጥር መብዛት አገልግሎቱ ጥራት መውረድ አንዱ ምክንያት ይሄ ነው። ስለዚህ የህመምተኛውን ቁጥር ከሚቀነስባቸው መንገዶች ደግሞ አንዱ የጤና ተቋማትን ማስፋፋት፣ የጤና ባለሙያዎችን ቁጥር መጨመር ነው። ይሄ ደግሞ በመንግስት ደረጃ በሰፊው እየተሄደበት ስለሆነ ምናልባትም በሂደት ጥሩ አገልግሎት ይሰጣል የሚል እምነት አለኝ እና የጤና ተቋሞቻችንና የባለሙያዎቻችን ቁጥር እየጨመረ ሲመጣ ይህንን አገልግሎት ጥራት እንዲጠብቅ ማድረግ እንችላለን የሚል ትልቅ ተስፋ አለኝ።
እንደው መነሻችን አሁንም የሕክምና ባለሙያዎች ጋር ሆነና የጤና ባለሙያዎች እንግዲህ ለእናቶች ርኅራኄ፣ አክብሮትና ጥንቃቄ የተሞላበት የጤና አገልግሎት ለመስጠት እንዲችሉ ያው ትምህርት ያስፈልጋቸዋል፣ ራሳቸውን ማብቃት ያስፈልጋቸዋል። ከዛ ውጪ እንደው በቀጣይነት በዚህ ላይ የጤና ባለሙያው ወይም ደግሞ በጤና ላይ የተሰማሩት ሐኪሞችም ይህንን ነገር ወደ ውስጣቸው አግብተው ስራቸው ላይ መተግበር እንዲችሉ የታቀዱ የታሰቡ ነገሮች አሉ።
ቅድም እንዳልኩት ነው። አንደኛው ተከታታይ ስልጠናዎች መስጠት፣ በተለያየ ሚዲያዎች ህብረተሰቡም እንዲያውቅ ማድረግ፣ ሚዲያ በመጠቀም ለባለሙያዎቹም ይህንን ጉዳይ በተመለከተ ይህንን እንዴት ማገልገል እንዳለብን ስልጠናዎች መስጠት፣ እነዚህ የታቀዱ ናቸው። ስለዚህ በሂደት ከላይ ጀምሮ እስከ ታች ድረስ እንዲደርሱ ይደረጋል። በዛ ብቻ አያበቃም። የተለያዩ አጋዥ በጽሁፍ የሚቀመጡ ነገሮች ማለት ነው ለባለሙያዎቹ እንዲደርስ ይደረጋል። ይሄ ግን ያው ጊዜያዊ መፍትሄ ነው። ዘላቂ መፍትሄዎች ግን ቅድም ለመግለጽ እንደሞከርኩት ከታች ጀምረን በትምህርት ቤት ላይ ነው መሰራት ያለበት። ትምህርት ቤት ላይ ካልተሰራ፣ በቤተሰብ ደረጃ ካልተሰራ ይህን ዘላቂ መፍትሄ ማምጣት አይቻልም። እሱን ነው ማድረግ ያለብን።
ጥንቃቄ ያለው የሕክምና አገልግሎቶች ለሁሉም እናቶች ልንሰጣቸው ይገባል። ክብር፣ ፍቅርና ርኅራኄም በሚሰጣቸው የጤና አገልግሎቶች ውስጥ ሊጓደሉባቸው አይገባም። ተገልጋይን ያማከለ የጤና አገልግሎት፣ ሰብአዊ መብትን ያከበረ ሕክምና እንዲሁም የእናትንም ሆነ የጨቅላዋን ሕፃናት ፍላጎት ግምት ውስጥ ባስገባ መልኩ ለእናቶችና ለጨቅላ ሕፃናት ጥራት ያለው የጤና አገልግሎት መስጠት ይኖርብናል። ክብር፣ ፍቅርና ርኅራኄ ለመላው እናቶች ይሁን።
አድማጮቻችን፣ ርህራሄ፣ ጥንቃቄና አክብሮት የተሞላበት የጤና አገልግሎት ለእናቶች በሚል መሪ ቃል የሚከበረው የእናቶች ጤናማነት ወር ላይ ያተኮረ ፕሮግራማችን ይህንን ይመስል ነበር። በዚህ አጋጣሚ ለጤና ጥበቃ ሚኒስቴር ለጤናችን ሬዲዮ ፕሮግራም ዝግጅት ክፍል ብላችሁ በፖስታ ሳጥን ቁጥራችን 1234 አዲስ አበባ አስተያየታችሁንና ጥያቄዎቻችሁን መላክ ትችላላችሁ። በስልክ መስመራችን 0115518031 ላይም ደውሉልን። ድረገጻችን www.moh.gov.et ነው። የፌስቡክ አድራሻችን Federal Ministry of Health ኢትዮጵያ ላይ like በማድረግ ፕሮግራማችን ማድመጥና አስተያየታችሁን ማካፈል ብሎም ጤና ነክ መረጃዎችን ማግኘት ትችላላችሁ። የዕለቱ ፕሮግራም አዘጋጅ አስፋው ደገፉ፣ የፕሮግራሙ መሪ ማሚቱ ከፍ ያለው፣ በቴክኒክ ቅንብሩ ህይወት ቢረዳ አብረናችሁ ነበርን። ሳምንቱ የሰላምና ጤና ይሁን።